ሰላም ኢትዮጵያ።
ኳስ አሁን ላይ ትጫወታለህ?
ኳስ አሁን አልጫወትም። ትጫወታለህ አይባልማ፣ ዝም ብሎ ከህፃናት ጋር እንደዚህ ሰፈር ውስጥ ኳሱን አስቤ ሳይሆን ለጤንነት ስፖርት የለም።
ዝም ብለህ በፊት በኃይለኛው ነው የምትጫወተው?
በፊት በደንብ በቃ ስራ አዎ፣ በሚገባ ጎል አገባ ነበር ምናምን፣ በደንብ ጩጬ ሆነን በጣም በጣም ስራዬ ብዬ ነበር የምጫወተው።
አጥቂ ነበርክ?
ያን ጊዜ የነበረ ኳስ ያኔ ጣዕምም ነበረው፣ ሜዳውም እንደ ልብ ነበረ።
ነበረ።
ሁሉም ሰፈር ኳስ ጨዋታ አለ። የኛ ደግሞ ለየት ይል ነበር በደንብ አድርገን። እኔ እንደውም ይገርመኛል በአንዳንድ ጊዜ አሁን ላይ ሳስበው ልክ የሆነ ነገሮችን አይተት ስትመኝ እኔ ድሮ በነገራችን ላይ ባለፈው እንደዚህ ስለ ኳስ ተጠይቄ አንድ ሰው ወቅሶኛል። በዚሁ አጋጣሚ ማንሳት እፈልጋለሁ። አባትየውን አንስቼ እሱን ሳላነሳ ቀርቼ ነው። የጊዮርጊስ ስፖርት ክለብ ማህበር ምንድን ነው የዚህ የማህበር አባላት ምናምን እንደዚህ ውስጥ አሉበት ጋሽ እሸቱና ስለዚህ በነፃ መግቢያ ቲሴራ ነው ምናምን የሚባለው ነገር አለና ለመጀመሪያ ጊዜ እኔ አሁን አንዳንድ ሰዎች ብጠይቅ ለነገሩ የአሁን ጊዜ ልጆች እንትን የለውም፣ ግን በእኛ እድሜ ሶስተኛ ክፍል ወይ ሁለተኛ ክፍል ሆኖ እንደ ልቡ ቅዳሜና እሁድ ስቴዲየም የሚገባ ሰው ቢኖር እኔና ጌትነት ነን። ጌትነት እሸቱ ይባላል። እሱ ነው ይዞኝ የሚሄድ የነበረውና በደንብ በቃ ጊዮርጊስ ካለው ማክሰኞም ይሁን ምን ሊያውም እኛ ያኔ አዲስ ቢራ ሁሉ ነበረ ስሙ፣ እንደሱ አይነት ነገር እንገባ ነበር። ከዚያ በኋላ ያንን ተግባር ላይ ለመዋል ደግሞ እዚህ መተን እንጫወታለን ማለት ነገር ነበር። እመኝም ነበር። አሁን እኔ ጋዜጠኛ ሆናለሁ ብዬ ተመኝቼም አስቤም አላቅም። ያላሰብኩት ነገር ነው የሆነው። ግን ኳስ ተጫዋች ሆናለሁ ብዬ ማአት ጊዜ አልሜም አስቤም ነበር፣ ግን አልሆነም። ይሄ ደግሞ ያልሆነበት ምክንያት የቤተ ክርስቲያኑ ጉዳይ ነው። በአጋጣሚ ወደዛ ተሳብኩ። ከተሳብኩ በኋላ ደግሞ ተመቸኝ። እግዚአብሔሩን ፈቀደ፣ እግዚአብሔር የፈቀደው ነው የሚሆነው። ዞሮ ዞሮ አሁን በተሰማራውበት ዘርፍ ይህን ያህል በጣም የላቀ ስኬት ላይ ነኝ ብዬ ባላስብም አነሰም በዛ ብቻ ትንሽም ቢሆን የህዝብ ልሳን ለመሆን ሞክሬያለሁ። መሞከሬን ያው ሰው በሚሰጠኝ feedback ስላረጋገጥኩ እቺንም ታህል የሆነ ነገር ሰርቻለሁ ብለህ ማሰብ በራሱ በጣም ደስ ይላል በህይወት ውስጥና እንኳንም ሆነ በቃ ይህንኑ አጠናክሮ መቀጠል ነው።
እስቲ አጭር አጭር ጥያቄ ልጠይቅ። የማን ደጋፊ ነው ከውጭ?
እግር ኳስ ነው። የማንቸስተር ዩናይትድ ነኝ።
የማንቸስተር እየተቃጠልክ ነው።
አይ ምንም ይሁን ምን አልቃጠልም፣ ግን በቃ ማንቸስተር ዩናይትድ ደስ ይለኛል። ማንቸስተር ዩናይትድን ደግሞ እኔ በምልህ ሰው አይቼ አይደለም የጀመርኩት። በጣም ትዝ የሚለኝ ዩኒቨርሲቲ ሆነን TV room ኳስ የሚባል ምልህ ያኔ እኮ የሆነ ጎረቤት ሄደ ምናምን ነው ቴሌቪዥን የምታየው ድሮ፣ ወይ ስሙኒ ከፍለ ነው፣ ካልሆነ ጎረቤት ነው የምታየው። ጎረቤትም ለማየት መጀመሪያ ግቢያቸውን አጽድተህ ምናምን ምናምን ነው። ከዚያ እዛ ጣውላ ላይ ድብዳባ አንጥፈውልህ የሆነ የከብቶች አዛባ ምናምን አንስተህ እንደሱ ነው ደጅ ጠንተህ ምናምን ነው የምታየው።
በቀዳዳ ልታይ ይቻላል አንዳንዴ።
እና ከዚያ ለመጀመሪያ ጊዜ በነፃ እንደፈለገኝ የማየው ቴሌቪዥን 6 ኪሎ ነው እኔ የተማርኩት TV room ውስጥ። ከዛ በጣም የሆነ ጩኸት ሰማና እየተንደረደርኩ ሄድኩ። ሳይ በቃ ይሄ ኮልና ዮርክ የሚባሉ ነበሩ። በጣም እንትን ነው፣ ቅልጥ ያለ ጨዋታ ነው። የሻምፒየንስ ሊግ ይመስለኛል። ባየር ሙኒክና ማንቸስተር ዩናይትድ እየተጫወቱ ባየር ሙኒክ እስከ መጨረሻው ደቂቃ 1-0 እየመራ ከዚያ በኋላ መጨረሻው ላይ 89ኛው ደቂቃ ላይ ጀመረና ሶስት እነ ሶልሻየር የነበሩ ጊዜ ከዚያ በኋላ አረሳውም ኩፉር የሚባል የጋናዊ ነው የባየር ሙኒክ ተጫዋች 4 ቁጥር እንዲህ መሬት ሲደበድብ ምናምን ነገር በጣም ትዝ ልክ የዛ ዕለት አየው። በዛው በማንቸስተር ዩናይትድ ተሰለፍኩኝ።
የማንቸስተር ደጋፊ
ከዚያ ውጪ በቃ በእንደዚህ መደገፍ ስለጀመርኩ ማንቸስተር ተሸነፈም አልተሸነፈም ብዙ እንትን አይለኝም። ይሄን ያህልም ደግሞ እንትን ብዬ መከታተል አይደለም፣ ግን ማንቸስተር በቃ ደስ የሚል አሁን ለምሳሌ እኔ የሀገር ውስጥ ጨዋታ አልከታተልም፣ ግን በቃ የሆነ ጊዮርጊስ አሸነፈ ሲሉኝ በቃ ደስ ይለኛል።
ግን የማን ደጋፊ ነው ከሀገር ውስጥ? ደጋፊ ነው ማለት የጊዮርጊስ።
ያኔ አዋ እሱ ነው ስቴዲየም ያስገባኝ እኮ በነፃ እና እንደዚህ እንደገናም ደግሞ ጎረቤትም ነው እኮ ጊዮርጊስ አይደል? ዋልታ ፊት ለፊት እኮ ነው የስፖርት ክለቡ ማህበርና ደርሶልኛልም።
በጎረቤት ይሄዳል።
በቀደም የሆነ የበዓል ዝግጅት ሄደን እግሬ ተሰብሮ አጋጣሚ ሌዊ ሪዞርት ሐዋሳ ተገናኝተን እና አዳነ ግርማ፣ አዎ፣ የጊዮርጊስ ስፖርት ክለብ ወጌሻ ነው ያሸኝ።
ወጌሻቸውን ላኩልህ።
ስለዚህ ለጊዮርጊስ ነው።
ሜሲ ሮናልዶ በሚል ትስማማለህ? ከሜሲ ከሮናልዶ?
እንደዚህ አይነት ውዝግቦች ብዙ አይመቸኝም። አሁንም የምልህ በቃ ስወድ ወደድኩ ነው። አሁን አንዳንዱ በምናምን በሳይንስ አስልቶ እንደዚህ አድርጎ እንዲህ ምናምን መጥቶ ምናምን ይላል። ግን ያው የኛ ሀገር ፖለቲካ በለው ምኑም ድርቅና አይደለ። በቃ ታሪክ ቢፈጠር እኔ ማንቸስተር ነኝ ስል ሮናልዶ ልልህ እንደምችል በቃ ይገባል።
አይደል?
አንዳንድ ጊዜ እንደውም ክርክሩ በማይመለከተ ያኛውን ለመጥመድ ሁሉ እንትን ይላል። እና እኔ አሁን በቃ ብባልም ምንም ብባል ቢያሸልምም ባያሸልምም ማን ብትለኝ ሮናልዶ ነው ምለው። በቃ እንደሱ ነው።
እሱ ደገፍ። የሚዲያስ የሀገር ውስጥ ሚዲያ ሆኖ የመዝናኛ የምታያቸው አሉ፣ የምትከታተላቸው አሉ?
አዎ።
የቱ የምትወደው በጣም?
ለምሳሌ መጀመሪያ ያው አንዳንዱ አሁንም የራሱን አደነቀ ሊል ይችላል።
አይ
ግን ከመዝናኛ ፕሮግራሞች የራሳችን ጋር ዋልታ አንዳንድ ጊዜ እንደውም ግርም ይለኛል። እኔ ራሴ እኔም እዛ ፕሮግራም ላይ እንግዳ ሆኜ ከቀረብኩ በኋላ ነበረ seriously መከታተል ስጀምር በጣም የሚያምር ፕሮግራም ነው የምሰራው።
የትኛው ነው?
ሊያ የምትባል ልጅ የኛ ጓደኛ ወይም የኛ ባልደረባ አለች። የእሑድ ቁርስ የሚል፣ የእሑድ ቁርስ በጣም ኃይለኛ እንትን ነው። የሆነ በጣም የሚገርሙ አጀንዳዎች ይነሳበታል። ዝም ብሎ ቁርስ ምግብ ምናምን ይመስለኝ ነበረና እኔ እንግዳ ከሆንኩ በኋላ ዝም ብዬ ወይም እንግዳ ልታረገኝ ስትሞክር የኋላ ታሪኳን ለማየት ብዬ እንደዚህ ስጎረጉር ሳየው በጣም ቁም ነገር አለው። ቁም ነገር አለው ብቻ ሳይሆን የሚያዝናኑ ነገሮችም አሉት። መዝናኛ ላይ እሱ ነው ያለው። ከዚያ ውጪ የእንት መዝናኛ ላይ እንትና ደስ ይለኛል። ማን ነው ኢቢኤስ ላይ የዚህ ምንድን ነው የሚባለው
የቤተሰብ ጨዋታ።
የቤተሰብ ጨዋታ፣ እሱማ ጓደኛዬ ስለሆነ እንዳታጣላኝ። ከሱ በፊት ልል የፈለግኩትን ነው ማለት ያለብኝ። ምንድን ነው የሚባለው የዮናስ ከበደ የሚያዘጋጀው ይሄ የትዝታ፣ እሱ በጣም በጣም አሪፍ እንትን ነው።
ትዝታችን።
መቀጠል ያለበት መበረታታት ያለበት ነው። ከልቡ ነው የሚሰራው፣ የምሩን ነው ደግሞ የሚሰራውና በቃ የሆነ እንደ ሽማግሌ ሆኖ በቃ በቃ እንደሱ ጥሩ ልጅ ነው፣ ጎበዝ ነው።
ሲያስተዋውቅ ራሱ።
እሱ ነው ያለው። ከዚያ ውጪ ስላነሳው ማንሳት ያለብኝ ያው ከነጼ ጋር ጓደኛ ነን። የእሱም ፕሮግራም ላይ በጣም አንዳንድ ሰዎች ዝም ብሎ የሚያስቅ ስለሆነ ብቻ የሚመለከቱት ይመስለኛል እንጂ ከባድ እንደ ነጻ ሀሳብም የሚያደርጋቸው ጥያቄዎች አሉ እኮ፣ ሽሙጦቹ ምኖቹ ይናገራል እኮ እና የሚሸነቁጠው ነገር አለ። እሱ ገብቶት ይሁን ሳይገባው አላቅም እንጂ እሱም እንደዚሁ የሚያስተላልፋቸው መልእክቶች አሉት። ያው ሲያጋጥመኝ እነዚህን ነው የማየው። ከዚያ ውጪ ሌሎች አሉ ፕሮግራሞች ግን ብዙ እንትናቸው አይደለሁም፣ አይመች። አንዳንዱ እንትን አለ። አንዳንድ ጊዜ ጋዜጠኝነት ማለት ከባድ ነው። አሁን የኛ ሀገር ሰው ይዘትን መሰረተ እኔ ይዘትን ሁሉን ነገር የምረዳው ማደንቀውም ይዘትን ነው። በነገራችን ላይ ሚዲያ ደግሞ ማለት ይዘት ነው። አሁን በእኛ ሀገር ደረጃ ግን ሚዲያ ማለት እርስ በርስ መሳሳቅ፣ ምንም ሳታወራ ቀኑን ሙሉ መሳሳቅ፣ ከዚያ ተመልካቾቹም በስማም ያረገችው ጫማ ያረገው ጸጉሯ፣ ቦርሷ ምናምን ነው። አንዳንዶቹን እኮ ስታያቸው ወደ ወረቀት ይገልበጡ ቢባል ከ8 ሰዓት እስከ 10 ሰዓት ሲያወሩ የነበረውን ወደ ወረቀት ብገለብጠው አንድ ገጽ አይሞላም። ምንም ሳይኖር ይዘት ሳይኖር ቴሌቪዥኑ ላይ መሳቅና እግርን እንዲያጣመሩ ማለት እሱ እኔ አፍራለሁ። በነገራችን ላይ ዘግቼው ነው የሚሄደውና ነውር ነው። አየር ሰዓት ማለት ውድ ነው። ምልህ ሁሉም ነገር serious ይሁን ማለት አይደለም። ይዘት ውስጥ ሳቅ መፍጠር ትችላለህ። ይዘት ውስጥ ቁም ነገር መፍጠር ትችላለህ። እያስተማርን እናዝናናለን ነው እንጂ እየሳቅን እናዝናናለን የሚባል ነገር የለም። እና አንዳንዶቹ ልብ ብላችሁ ተመልክታችሁ ከሆነ ምን እስቲ ስለምን ተነጋገራችሁ ብትል ስለምንም ሊሆን በሚችል ደረጃ እንደሱ አለና እንደዚህ እንደዚህ አይነት መዝናኛዎችን በፍጹም አልወድምም፣ አላይምም፣ አልመክርምም፣ ልጆቼም አያዩትም። እንደዚህ ነው።
አሪፍ። እንደው የፊልም ላይ ፊልም ወይ ሙዚቃ ምናምን አለ ምርጫ?
ፊልም ብዙ አይደለም፣ ሙዚቃ ግን በጣም ነው የምወደው።
የማን አድናቂ ነው?
ሙዚቃ በማድነቅ
ድምፅም ስላለ vocalist አካባቢ የምትሆን ይመስለኛል።
አዎ በጣም እንትን የሆኑ ዘፈኖችን ሰማለሁ፣ ለስላሳ ሙዚቃዎችን ሰማለሁ። የሄሉን ሁል ጊዜ ሰማለሁ።
የማን?
ምናልባት ጓደኛ ስለሆንም ይሁን አላቅም፣ የሄለንን፣ ሄለን በርሄ፣ አዎ በጣም በጣም ጓደኛዬ ነች።
የማን? ሄለን በርሄ።
ድራማም እንደዚሁ ፊልምና ድራማም ከሆነ የነ ቲጂን በጣም ያለው ትዕግስትን፣ ትዕግስት ግርማን፣ እሷን ሲሆን እንደዚያ ያለውኝ።
የትኛው? ትዕግስት ግርማ።
ሙዚቃ ላይ ያው ምልህ የሌሎቹን ላለመድገም ካልሆነ በስተቀር እንደዚህ የቅርብ የቅርብ ጊዜዎቹን ይሄ ዝም ብሎ ቿቿቿ የሚል ያለበትን ብዙ አልወድም። ግን በደንብ ሙዚቃም ላይ ይዘት ተኮር ሙዚቃም ላይ ይዘት ተኮር ነኝ።
ቿቿ ያለበት ለስለስ ያለ ነው።
በነገራችን ላይ ዜማ ተኮር ብቻ ሳይሆን ይዘት ተኮር ነኝ።
ይዘት ተኮር።
ስለዚህ የድሮቹን እንደዚህ የነ ማሙድን የምናምን ሙዚቃ ሳልሰማ በነገራችን ላይ ምንም አይነት ንባብም ስራም አልጀምርም።
ኧረ
ከእንቅልፌም ስነሳም ስተኛም አዎ instrumental ሙዚቃዎችን በጣም ነው የምሰማው። በተለይ ጠዋት ስነሳ እንደሱ አይነት ነገሮች እከፍታለሁኝ። እና ሙዚቃ በጣም ቤታችን ውድ ነው። ሁሉም ሙዚቃ አለኝ ማለት ይቻላል። ዘፈን በጣም ነው የምሰማው። በጣም ከምነግርህ በላይ የነገሌን የነገሌን ብሎ ለማነጻጸር ሳይሆን አሁን ለምሳሌ ጠዋት ወይ ማታ የኃይሉ መርጊያን classical instrumental እንትኖች በቃ ሳልሰማ አልተኛም። እንደሱ ነው የማደርገው እና ሙዚቃ ነው በጣም የምወደው። ፊልም ሲያዩ ካልሆነ አላይም።
አታይም ፊልም?
ስራዬ ብዬ ፊልም አላይም።
ሙዚቃ አብረህ ያንጎራጎርክ ምናምን።
ሙዚቃ በደንብ በደንብ አድርጌ በቃ በሙዚቃ ውስጥ ነው እንትን ሆነው ሙዚቃ እሰማለሁ። ያው ከዜማም ጋር ከምናምን ከምናምን ጋር vocal እንትን ያልከው ጋር ከእሱ ጋር ስላደግኩ ይሆናል እንደሱ ነው። እና ሙዚቃ በጣም እወዳለሁ።
ከድምጽ ጋር ተያይዞ አሁን ከጋዜጠኝነት ከማውራት ውጪ ምንም ልታደርግ ያሰብከው ነገር የለም?
ዘፈን ምናምን
ዘፈንም ባይሆን አሁን እንደዚህ instrumental ሆኖ አሁን back vocal ተደርጎ የሚሰራ።
አይ የለም የለም የለም፣ እኔ ያሰብኩት የለም። ከዛ ከመጣ እንግዲህ እነ ምልህ አጋጣሚው ከተፈጠረ አላውቅም፣ ግን ድምጽ ያው በልጅነቴ ነው ጉሮሮዬም የተሰበረልኝ። ጉሮሮ በእናንተ በዚህ በሙዚቃው ዓለም ምን እንደሚባል አላውቅም። እኛ ግን ጉሮሮ ተሰብሯል ማለት በቃ ተገርተሃል ማለት ነው። ረክረኩን የፈለገ ምቱን ወደ ላይ ወደ ታች በደረትህ በጭንቅላትህ በጉሮሮ የፈለገህን ድምፅ የማውጣት አቅም የሚኖርህ በልጅነትህ ስትጮህ ነው። ውዳሴ ማርያሙን ቅዳሴ ማርያሙን ሁሉን ነገር ስትጮህበት ይወጣል በራሱ ጊዜ። ከዚያ እስከ መጨረሻው ድረስ ቢያንስ ዘፈኑ ቀርቶብኝ አንደበተ ርቱዕ እንደሆንኩኝ ቢያቆየኝ በቂ አይመስልም?
አይ ይሁን እስቲ። አይ በድምጽ ጉዳይ ብዙ ሰው አንተም ስትል ሰምቻለሁ። ማረጋገጫው ምንድን ነው ብዬ ነው እስካሁን ድረስ።
ማረጋገጫው እዚህ ቦታ ላይ አሁን ሊቀድስልኝ የሚባል ነገር ለማምጣት ከሆነ እሱ አይሆንም። ግን ነበርኩ በማረጋገጫ የጠየቀ ወይም የከሰሰ ወይም comment ያደረገ አልነበርክም የሚለኝ አካል ስላልገጠመኝ ወይም ስላልገጠማችሁ በወቅቱ እንትን ሆኗልና ምንም ጥያቄ የለውም። ግን አንዳንድ ጊዜ አሁን እንደዚህ አይነት ፕሮግራም ላይ ብዙ ጊዜ እላለሁ እኔም ሳልጠየቅም ለማሳየት እፈልግና ግን ደግሞ አሁን ላይ አይተህ ከሆነ እንደዚህ የሃይማኖት ጉዳዮች በጣም sensitive እየሆኑ ነው እና እንደዚህ አይነት መድረኮች ላይ እንትን ስትል ደግሞ ሰበብ ፈልጎ ሊመታህ የሚነሳው አካል ማአት ነው።
ቶሎ ብላ
ያንተ እንትና መነገጃ ረከው ወይ ምናምን አይነት ነገር ይመጣል እና በጣም ጥንቃቄ ይፈልጋል። ብዙ ሰዎች የጠቀሙ መስሏቸው በቅንነት ላደረጓቸው ጉዳዮች ዋጋ እየከፈሉ ስለሆነ እዚህ ጋር ማንሳቱ ተገቢ ላይሆን ይችላል እንጂ እኔ ምንም ቅዳሴ ማርያሙን በለው ምስባኩን በለው የፈለገውን መውረድ እችላለሁ።
አድርገውት
ግን በቃ በዚህ ምክንያት አማራጭ የለም።
ቦታ
ምናልባት ግን ይሄን ለማረጋገጥ የሆነ ጊዜ እንደዚሁ እንደተለመደው የምንድን ነው የሚባል አለ አይደለ? የኢትዮጵያ ኦርቶዶክስ ቤተክርስቲያን የሆነ ሚዲያ አለ እኮ አይደል? ምናልባት መንፈሳዊ ይዘት ያለው ቃለ መጠይቅ የሚኖረኝ ቀን ወይም እድሉ የተፈጠረ ቀን እዛ ላይ ቦታው ላይ ስለው ትመለከታለህ።
ቦታው ላይ
እንደዚህ ዝነኛ ስትሆን ወር የሆነ ነገር አቅም እየፈጠርክ ስትሄድ ቀደም ሲል እንደነገርኩ በመኪናዋ ጊዜ እንደነበረው አይነት comment መጻፍን ስራቸው ያደረጉ ኃይሎች አሉና ተነካብን ምናምን አይነት እንዳይመጣ እንጂ ችግር አልነበረውም።
እንደው እዚህ አካባቢ ካወራን የሚዲያ ባለሙያዎች ወይ ጋዜጠኞች ማንነት ሰዎችን በቅርበት ሳወራቸው ከዚህ ከአንተ ጉዳይ ጋር ሲነሳ ስሜነህ አሁን እንደዚህ እንደ ጋዜጠኛ ጎልቶ የመውጣት ጉዳይ የተለያዩ ጋዜጠኞች የተለያየ በቴሌቪዥን ጣቢያዎች እናያቸዋለን። ጎልቶ የመውጣት ጉዳይ አሁን አንተ የተለያየ ሚዲያ ላይም ትጠራለህ፣ in front ብቻ አለ፣ ቅድም አንተም እንዳልከኝ ማለት ነው። እና ምን ይላሉ፣ የሚሰራበት መስሪያ ቤት አሁን ለመንግስትም ቀረብ ስለሚል እንግዶችን ለማግኘት ይቀርበዋል፣ እንደፈለገ ለመናገርም ጠቅሞታል። እና በግሉ ቢሆን ይህን ነገር achieve ላያደርገው ይችላል የሚሉ ሰዎች አሉ። ለነዛ ምንድን ነው ምላሽ አንተ?
ይችላል ነው አይችልም?
አሁን ለምሳሌ በግል ብትሆን ይህን ያህል achieve ላያደርገው ይችላል።
በግሌ ቢሆን አይችልም። Achieve ላያደርገው ይችላል። አዎ፣ እሱ በተወሰነ መልኩ ልክ ሊሆን የሚችልበት እድል አለ። የመጀመሪያው ነገር አሁንም ይህን የሚሉት አካላት እዛው ለመንግስት ቀረብ ያለ ሚዲያ ውስጥም ሆነው ያልተሳካላቸው ናቸው። ግምገማው በራሱ ቅንነት የጎደለው፣ ምንጩ ምቀኝነት የሆነ ነው። እርግጠኛ ሆኜ ነው ምነግርህ። ልክ ነው። ዋልታ ስለሆነ የራሱ advantage አለው፣ ምንም ጥያቄ የለውም። ምክንያቱም በራሱ እኮ ነው ምልህ፣ እኔም እኮ ስጠየቅ በ editorial policy በጣም የሚመራና ኃላፊነት ሊወስድ የሚችለው ፓርቲ እንደሆነ ያውቁታል እኮ የሚመጡት እንግዶችና ስለዚህ የሆነ ነገር እንኳ ቢያመልጠኝ ለአለቆቼ ደውዬ እዛ ቁረጠው እለዋለሁ ምናምን ብሎ እኮ አስቦ የሚመጣም አለ። ገባ? እንደሱ አስቦ የሚመጣ ስላለ ይሄ ስጋቱ በተወሰነ መልኩ የሚቀንስለት ስለሚሆን እንደሱ አይነት ነገሮች ቶሎ ቶሎ ከመምጣት አኳያ፣ ከዚያ አኳያ ግን አሁን ይህን ላነሱ ሰዎች መልስ የሚሆናቸው አሁን almost ከ300 በላይ በሚሆኑ ትልልቅ እንግዶችና አመራሮች ስለተፈተንኩ፣ ስለታየሁ፣ እምነት ስለተጣለብኝ ምናልባትም ብዙ ብዙ ባልቆየ ሁኔታ ውስጥ የራሴ ሚዲያ ኖሮኝ እንደነዚሁኑ ሰዎችና እነዚህን የሚያካክሉ ሰዎች እኔ ጣቢያ ላይ ሲቀርቡ ሊመለከቱ የሚችሉበት እድል እንደሚኖር በእርግጠኝነት ነው ምነግርህ። የራሴ ምልህ የራሴ አየር ሰዓት አይደለም ደግሞ እያልኩ ያለሁት፣ የራሴ ሚዲያ ኖሮኝ እዚያ ላይ ደግሞ በስፋት ሲሳተፉ እንደሚያዩ በእርግጠኝነት ነው ምነግርህ። ምክንያቱም አሁን በአጠቃላይ በህዝብም በአመራርም በተቃዋሚ በገዢ ፓርቲም በመንግስትም ትልቅ እምነት ማሳደር ችያለሁና እሱ ሲሆን ደግሞ መልሱን በትክክል ያገኙታል ብዬ አስባለሁ። ግን እስካሁን በመጣሁበት መንገድ ላይ ዋልታ በመሆኑ ብቻ ሊኖር የሚችለው ተጽዕኖ ይገባኛል። ለዚህም ነው እኔ ዋልታ በቃ እንትኔ ነው የሚሆነው። አሁን ያልኩህን ካልሆንኩ ከዋልታ ጋር ያለኝ ግንኙነት እድሜ ዘላለም ይቀጥላል ብዬ አስባለሁ።
ስለዚህ የራስ ሚዲያ ወደ መምጣቱ እየተንቀሳቀስክ ነው ማለት ነው።
አሁን እሺ፣ ተጨማሪ ጥያቄ ደግሞ ሌላ ችግር እንቅፋት ይዞብኝ እንዳይመጣ ይህንን ተው።
እሺ።